ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ታላላቅ የሐዲስ ዘጋቢ ሶሃባዎች። ከሶሃባዎች መካከል ሐዲስን በመዘገብ የታወቁ ሰዎች ነበሩ። እነዚህ ሶሃባዎች ከረሱል ሰለላሁ ዐለይሂ ወሰለም ሐዲስን የሰሙና በተግባርም ድርጊቶችን በአይናቸው የተመለከቱ ነበሩ። ከነዚህ ሶሃባዎች መካከል ሰባቱን ታዋቂ ዘጋቢዎች ዛሬ እናስተዋውቃችኋለን። እነዚህ ዘጋቢዎች በምሁራን ዘንድ አያሌ ሐዲሶችን ዘጋቢዎች ወይም ሙኻሲሩን በመባል ይታወቃሉ። እያንዳንዳቸው ከ1000 በላይ ሐዲሶችን ዘግበውልናል። ቀጥሎ እያንዳንዳቸውን በተናጠል እንመለከታለን። አንደኛ፣ አባ ሁረይራ። አባ ሁረይራ ረዲየላሁ አንሁ ከሐዲስ ዘጋቢዎች ሁሉ የመጀመሪያውን ደረጃ የሚይዝ ሶሃባ ሲሆን ይህም የሆነው እጅግ በርካታ ሐዲሶችን ለመዘገብ በመቻሉ ነው። በረሱል ሰለላሁ ዐለይሂ ወሰለም ዘንድም ከሙስሊሞች መካከል የሐዲስ መረጃን ለማግኘት በጣም ጉጉ ከሚባሉት ሰዎች መካከል እንደሆነም ተነግሮለታል። አቡ ሁረይራ ረዲየላሁ አንሁ የደውስ ጎሳ የትልቁ ጎሳ አዝድ ተወላጅ ሲሆን ወደ መዲና የመጣውም በሰባተኛው ዓመተ ሂጅራ ነበር። በጊዜው ረሱል ሰለላሁ ዐለይሂ ወሰለም ኸይበር ላይ መሆናቸው ስለተነገረው ወደዚያው በመሄድ እስልምናን ተቀብሏል። አቡ ሁረይራ ከሰለመበት ዕለት ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ህልፈተ ሕይወት ድረስ ዘወትር ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይለይ መረጃዎችን በመቀበልና በቃሉን በማጥናት የቀኑን ክፍለ ጊዜ ያሳልፍ ነበር። ይህን ሁሉ ሲያደርግ ግን ዓለማዊ ኑሮንና ደስታውን ለዚሁ ዓላማ ሲል በመተው ነበር። ከታሪክ መረጃዎች እንደተገኘው አቡ ሁረይራ የምሽት ጊዜውን ለሶስት ይከፍለው ነበር። የመጀመሪያውን ለእንቅልፍ፣ ሁለተኛውን ለሶላትና የመጨረሻውን ክፍል ደግሞ ለጥናት ነበር። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ በዑመር ኢብኑ አልኸጣብ የአስተዳደር ዘመን የባህሬን አስተዳዳሪ ሆኖ የተሾመ ሲሆን በሙአዊያም በኡመያድ ዘመንም የመዲና አስተዳዳሪ ሆኖም ቆይቷል። ከሐዲስ ዘጋቢዎች መካከል ታዋቂ የነበረው አቡ ሁረይራ በሂጅራ አቆጣጠር በ59 ወይም በ678 እንደ አውሮፓ አቆጣጠር ከዚህ ዓለም በሞት ተለይቷል። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ስለ ኢስላም ፍትህና ተያያዥነት ያላቸው ጉዳዮች ላይ ማብራሪያ የሚሰጥ አካል ያስፈልግ ነበር። በጊዜው ከ800 በላይ የሐዲስ ተማሪዎች የነበሩት አቡ ሁረይራ ረዲየላሁ አንሁ ከዚህ ቀደም በጥንቃቄ የሰበሰባቸውንና ያጠናቸውን ሐዲሶች ለሰዎች ማስተማርን ጀመረ። ከዚህም በላይ አንዳንዴ ሌሎች ሶሃባዎች የማያውቋቸውን ሐዲሶች እንዲያብራራ ይጠየቅ ነበር። አቡ ሁረይራም ሐዲሶቹንና ዕውቀቱን ያገኘውና የተማረው የመዲና ሰዎች በመሬትና በንብረት ጉዳይ፣ ሙሃጅሮች ደግሞ በንግድ ጉዳይ ላይ ተጠምደው በነበረበት ጊዜ እንደሆነ ይገልጽ ነበር። ከዕለታት አንድ ቀን አንድን ሐዲስ እንዲያመሳክር በአብደላህ ኢብኑ ዑመር አማካኝነት የተላከው አቡ ሁረይራ የሰራውን ስራ ትክክለኛነት ለማመሳከር አብደላህ ኢብኑ ዑመርን ወደ አኢሻ ረዲየላሁ አንሃ ዘንድ በመውሰድ እውነተኛነቱን አስመስክሯል። የአቡ ሁረይራ ረዲየላሁ አንሁ ሐዲስን የማስታወስ ችሎታ በወቅቱ የመዲና ገዢ በነበረው ኢብኑል ሐኪምም ተፈትኖ ያውቃል። መርዋን በአቡ ሁረይራ የተዘገቡ የተወሰኑ ሐዲሶችን ከወሰደ በኋላ እነኚህኑ ሐዲሶች ከዓመት በኋላ ይጠይቋል። በሚገርም ሁኔታ ኢብኑል ሐኪም የሰማውና ከዓመት በፊት የመዘገባቸው ሐዲሶች ፍጹም ተመሳሳይነት እንደነበራቸው ታዝቧል። አቡ ሁረይራ ረዲየላሁ አንሁ ሐዲስን ለመማር ካለው ጥልቅ ቁርጠኝነት፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበረው ጥብቅ ግንኙነት እንዲሁም በጓደኞቹና በሌሎችም ሰዎች የማስታወስ ችሎታውን ለመፈተን ከቀረቡበት የተለያዩ ሙከራዎች አንጻር ማንኛውንም ሰው ሐዲሶቹን ፈልስፎ እንዳልዘገባቸው ጠንቅቆ ይረዳል። 2. አብደላህ ኢብን ዑመር ረዲየላሁ አንሁ። አብደላህ ኢብን ዑመር ረዲየላሁ አንሁ የኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ልጅ ሲሆን አያሌ ሐዲሶችን በመዘገብ የሁለተኝነቱን ደረጃ ይይዛል። ሁለቱም አባትና ልጅ በአንድ ጊዜ እስልምናን ከመቀበላቸው በተጨማሪ አብረውም ወደ መዲና በስደት ተጉዘዋል። አብደላህ ኢብን ዑመር በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን በበርካታ ጦርነቶች ላይ የተሳተፈ ሲሆን ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላም በሜሶፖታሚያ፣ ኢራቅ፣ በፐርሺያና በግብጽ በተደረጉ ጦርነቶች ላይ ሁሉ ተሳትፏል። የሶስተኛውን ኸሊፋ የዑስማን ኢብኑ አፋን መገደልን ተከትሎ በሙስሊሞች መካከል ግጭት በተፈጠረበት ወቅት አብደላህ ኢብኑ ዑመር ረዲየላሁ አንሁ ገለልተኝነትን መርጧል። በመላው ሙስሊም ዘንድ አክብሮትና ውዴታ የነበረው ሲሆን በተደጋጋሚ የቀረበለትን የኸሊፋነት ሹመት ባለመቀበል እንዲሁም ራሱን ከተራ የቡድን ግጭቶችና ልዩነቶች አርቆ ኖሯል። በእነዚህ ዓመታትም ልክ አባቱ ሞዴል መሪ እንደነበረው ሁሉ እሱም ከራስ ወዳድነት የራቀና ለሃይማኖቱ ታማኝ የሆነ ጥሩ ሙስሊም በመሆን አሳልፏል። በመጨረሻም በ87 ዓመቱ በሂጅራ አቆጣጠር በ74 1992 እንደ አውሮፓ አቆጣጠር በ692 እንደ አውሮፓ አቆጣጠር መካ ላይ ከዚህ ዓለም በሞት ተለይቷል። አብደላህ ኢብኑ ዑመር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበረው የቆየ ግንኙነት ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሐፍሳና ከሌሎችም ሶሐባዎች ጋር የነበረው ጥብቅ ትስስር ሐዲስን ከሌሎች በላቀ ሁኔታ እንዲማር ረድቶታል። ያሳለፈው ረዥምና ሰላማዊ ሕይወት ከዚህ ቀደም ከሌሎች የቀሰማቸውን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች እንዲያስተምርና ኢስላማዊ አስተምህሮትንም ለማሰራጨት በቂ ጊዜ ለማግኘት አስችሎታል። ከሚዘግባቸው ሐዲሶች ጋር በተገናኘ በነበረው ከፍተኛ ጥንቃቄ በሰዎች ዘንድ ይታወቅ ነበር። ስለሆነም ታዋቂው የሐዲስ ዘጋቢ ሻዕቢ እንደዘገበው ከአብደላህ ኢብኑ ዑመር ጋር ለአንድ ዓመት ያህል ሲቆይ አንድም ሐዲስ ሳይሰማ ቆይቷል። አብደላህ ሐዲስ በሚዘግብበት ወቅትም አይኖቹ በእንባ ይሞሉ ነበር። እስልምናን ለማገልገል የሚፈጽማቸው ተግባራት፣ ቀለል አድርጎ ሕይወቱን መምራቱ፣ እውነተኛና ታማኝ ባህሪው፣ ለሐዲስ አያያዝ ያለው ጥንቃቄና ሌሎችም በጎ ባህሪያቱ ተደማምረው ከሱ ለምናገኛቸውና ለምንቀስማቸው ዕውቀቶች ታላቅ ግምት እንድንሰጥ ያደርገናል። 3. አነስ ኢብኑ ማሊክ ረዲየላሁ አንሁ። ከስደት በኋላ አነስ ረዲየላሁ አንሁ በእናቱ ኡሙ ሱለይም አማካኝነት በ10 ዓመቱ ለረሱል ሰለላሁ ዐለይሂ ወሰለም ተሰጠ። ከዚያ ጊዜ አንስቶ እስከ ረሱል ሰለላሁ ዐለይሂ ወሰለም ህልፈት ድረስ ረሱልን ሰለላሁ ዐለይሂ ወሰለም በቅርበት ሲያገለግል ቆይቷል። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላም በአቡበከር ሲዲቅ ዘመን የግብር ሰብሳቢ ሆኖ ወደ ባህሬን ተልኳል። አነስ በ93 ዓመተ ሂጅራ በ711 እንደ አውሮፓ አቆጣጠር ሕይወቱ እስካለፈችበት ጊዜ ድረስ በስራ ኢራቅ ውስጥ ኖሯል። አነስ ከ100 ዓመት በላይ እንደኖረም ይነገራል።
ከረሱል ሰለላሁ ዐለይሂ ወሰለም ጋር በቆየባቸው 10 ዓመታት እጅግ በርካታ ሐዲሶችን ከረሱል ሰለላሁ ዐለይሂ ወሰለም ለማዳመጥና በአእምሮ ለማስቀመጥም ችሏል። ከረሱል ሰለላሁ ዐለይሂ ወሰለም በኋላም ከአቡበከር ሲዲቅ፣ ከዑመርና ከሌሎች ሶሃባዎች የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶች ለመማር ችሏል። አነስ በነበረው ጥልቅና ሰፊ የሐዲስ ዕውቀት የተነሳ የእሱ መሞት የአጠቃላይ ሐዲስ ግማሽ እንደሞተ ተደርጎ ይቆጠር ነበር። በዚህም የተነሳ የሐዲስ ሊቃውንት አነስን ከፍተኛ ሐዲስ ካስተላለፉት ሶሃባዎች አንዱ አድርገው መድበውታል። አራት፣ የሙእሚኖች እናት አኢሻ ረዲየላሁ አንሃ። እናታችን አኢሻ ረዲየላሁ አንሃ ብዙ ሐዲሶችን ከዘገቡት ሶሃባዎች መካከል በአራተኝነት ትቀመጣለች። አኢሻ ረዲየላሁ አንሃ ከረሱል ሰለላሁ ዐለይሂ ወሰለም ጎን በመሆን 8 ዓመት ከግማሽ ያሳለፈች ሲሆን የሞተችውም በሂጅራ አቆጣጠር በ57 እንደ አውሮፓ አቆጣጠር 676 በ65 ዓመቷ ነበር። በተፈጥሮዋ ከፍተኛ የሆነ የማስታወስ ተሰጥኦ የነበራት አኢሻ ረዲየላሁ አንሃ በጣም በርካታ የሆኑ የጥንታዊ አረቦችን ግጥሞች በማስታወስ ችሎታና በዚህም ዘርፍ እንደ መረጃ ምንጭነት የምትጠቀስ እንስት ነበረች። አኢሻ በሕይወት ዘመኗ በሕክምናና በኢስላማዊ ሕጎችም እንዲሁ ከፍተኛ ሊቅ ነበረች። አኢሻ ረዲየላሁ አንሃ በጣም ብዙ ሐዲሶችን ከባለቤቷ ማዳመጥና መሰብሰብ መቻል ብቻ ሳይሆን ሌሎችም ሶሃባዎች በሐዲስ አረዳድ ላይ የሚፈጥሩትን ስህተት ታረምም ነበር። ለምሳሌ ኢብኑ ዑመር ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ሟች ቀብር ላይ በዘመዶቹ ለቅሶ ምክንያት ይቀጣል ብለዋል ብለው የዘገቡትን ሐዲስ አኢሻ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለም ያሉት ኢብኑ ዑመር እንዳለው ሳይሆን ሟች ቀብር ላይ በራሱ ወንጀል እየተቀጣ ዘመዶቹ ያለቅሱለታል ነው ያሉት ብላለች። አኢሻ ረዲየላሁ አንሃ በሐዲስ ትምህርትና በኢስላም ሕግ ሰፊ የሆነ ዕውቀት ስለነበራት በጣም ከፍተኛ ቦታ ያላቸው ሶሃባዎች እንኳን ሳይቀሩ በሕግ ነክ ጉዳዮች ላይ አስተያየት ወይም ምክር ይጠይቋት ነበር። ከእርሷ ሐዲስን የዘገቡ ስም ዝርዝር የሚያሳይ ረዥም የመረጃ ዝርዝር የተጠቀሰበት በኢብኑ ሐጀር የተዘጋጀ ተህዚብ አተህዚብ የተሰኘ መጽሐፍ ይገኛል። አምስተኛ፣ አብደላህ ኢብኑ አባስ ረዲየላሁ አንሁ። አብደላህ ኢብኑ አባስ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም በስደት ወደ መዲና ከመሄዳቸው 3 ዓመት ቀደም ብሎ የተወለደ ሲሆን ረሱል ሰለላሁ ዐለይሂ ወሰለም በሞቱ ጊዜ ደግሞ የ13 ዓመት ታዳጊ ነበር። ከረሱል ሰለላሁ ዐለይሂ ወሰለም ለሱ የሚጠቅሙትንና እሱን የሚመለከቱትን ሐዲሶች ይቀስም የነበረው ታዳጊው አብደላህ በረሱል ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ ነበር። በሂጅራ አቆጣጠር በ68 እንደ አውሮፓውያን አቆጣጠር በ689 በ71 ዓመቱ ከዚህ ዓለም በሞት ተለየ። በለጋነት ዕድሜው ጥቂት ሐዲሶችን ከረሱል ሰለላሁ ዐለይሂ ወሰለም ተምሯል። ኢብኑ ሐጀር ያህያ ኢብኑ አልቃሕጧንን ጠቅሰው እንደዘገቡት ኢብኑ አባስ ከ4 እስከ 10 የሚደርሱ ሐዲሶችን በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም ሰምተው እንደዘገቡ ጠቅሰው፣ ነገር ግን ኢብኑ ሐጀር ይህ ቁጥር ትክክል አለመሆኑን በማስረጃ ይገልጻሉ። ምክንያቱም በትክክለኛው የሐዲስ ጥራዝ ከ10 በላይ በኢብኑ አባስ በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም ሰምተው የተዘገቡ ሐዲሶች ሰፍረዋል። በእርግጥ ኢብኑ አባስ ከሌሎቹ ሶሐባዎች የዘገባቸው ሐዲሶች በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም ከዘገባቸው ጋር ስናነጻጽረው በጣም ጥቂት መሆናቸው የታወቀ ጉዳይ ነው። ብዙዎቹን ሐዲሶችም የተማረው ለዓመታት ባደረገው ከፍተኛ ትግል አማካኝነት ነው። እሱም ጥረቱን ሲናገር እንዲህ ይላል። አንድን ሐዲስ ከሶሃባዎች ለመማር ስፈልግ መረጃውን ይሰጠኛል ብዬ ከገመትኩት ሰው በር ላይ እሄድና ባለቤቱ ከቤት እስኪወጣና አንተ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ሆይ፣ ወደዚህ ቦታ ምን አመጣህ? እኔ ወደ አንተ እንድመጣ መልእክት አትልክልኝም ነበር እስኪለኝ እጠብቅ ነበር። እኔም እኔ ወደ አንተ መምጣት ስለነበረብኝ ነው የመጣሁት ብዬ እመልሳለሁ። ከዚያም ሐዲስን ከሰውየው እማራለሁ ይላል። ኢብኑ አባስ በእውቀቱ ስፋትና በማስታወስ ብቃቱ በሁሉም ዘንድ ታዋቂነትን ያገኘ ሶሃባ ነበር። ቁርአንንና ሱናን ለማጥናት ሙሉ ጊዜውን መስጠቱና ሌሎችም መሰል ተግባራቱ በአራቱም ኸሊፋዎችና በወዳጆቹ ዘንድ እንዲከበርና እንዲወደድ አስችሎታል። ብዙ መጽሐፍት እንዲጽፍባቸው ያስቻሉትን ለመሰብሰብ ችሏል። በመጽሐፉም ለተማሪዎቹ ትምህርት ይሰጥ እንደነበርና ሙጃሂድ በተባለ ተማሪው አማካኝነት ወደ ታችኛው ትውልድ የተላለፈው የተፍሲር መጽሐፉ ደግሞ እጅግ የሚታወቅበትና ኋለኞቹ ትውልዶችም እንደ ማጣቀሻነት ይገለገሉበት የነበረ ነው። 6. ጃቢር ኢብኑ አብዱላህ። ጃቢር ረዲየላሁ አንሁ ከመዲና ውስጥ ቀደም ብለው ወደ ኢስላም ከገቡት ሶሐባዎች መካከል አንዱ ነው። ለሁለተኛ ጊዜ የመጀመሪያዎቹ የመዲና ሙስሊሞች ቡድን ከረሱል ሰለላሁ ዐለይሂ ወሰለም ጋር ባደረጉት ስብሰባ ላይ መካ ውስጥ ተሳትፏል። ከረሱል ሰለላሁ ዐለይሂ ወሰለም ጋር በመሆን 19 ጦርነቶችን የተዋጋው ጃቢር በ94 ዓመቱ በሂጅራ አቆጣጠር በ74 እንደ አውሮፓውያን አቆጣጠር 693 ከዚህ ዓለም በሞት ተለየ። ጃቢር ከረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከረሱል ዋና ዋና ሶሃባዎች ከሚባሉት ከአቡበከር፣ ዑመርና ሌሎችም ሶሃባዎች ዘንድ ሐዲስን ተምሯል። በተጨማሪም የአቡበከር ልጅ የሆነችውን ኡሙ ኩልሱምን ጨምሮ ከሌሎች ታቢዕዮች ከነቢዩ ቀጥሎ የነበረው ትውልድ ነው ሐዲስን ለመማር በቅቷል። መደበኛ በሆነ መልኩም መዲና መስጂድ ውስጥ ሐዲስን ያስተምር ነበር። 7. አቡ ሰዒድ አልኹድሪ። ስሙ ሰዕድ ኢብኑ ማሊክ ሲሆን ሌላው ከመዲና ቀዳሚ ሙስሊሞች ውስጥ አንዱ ነው። አባቱ በኡሁድ ዘመቻ ላይ ተገድሏል። ረሱል ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ወቅት በ12 ጦርነቶች ላይ ተሳትፏል። በሂጅራ አቆጣጠር በ64 እንደ አውሮፓውያን አቆጣጠር በ683 ከዚህ ዓለም በሞት ተለይቷል። ልክ እንደ አቡ ሁረይራ አቡ ሰዒድ አልኹድሪ ረዲየላሁ አንሁ የአህሉ ሱፋህ በትምህርትና በዒባዳ ላይ ብቻ ትኩረት ያደረጉ ሶሃባዎች አባል ነው። አቡ ሰዒድ ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ሐዲሶች ከመማሩ በተጨማሪ ከአቡበከር፣ ዑመርና ከዘይድ ኢብኑ ሳቢት ዘንድም ተምሯል። አቡ ሰዒድ ከወጣት ሶሃባዎች መካከል ምርጡ የሕግ አዋቂ ነበር ይባልለታል።